ሰላምና ጤና በያላችሁበት ይሁን። የተወደዳችሁና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? በዚህ ሰዓት መሰማትና መደመጥ ያለባቸውን እጅግ በርካታ ሀገራዊና ሰበር መረጃዎችን ይዤ መጥቻለሁ። አብራችን ቆዩም። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮ like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችን ቆዩ። በአማራ ክልል በተለያዩ አካባቢዎች በመከላከያ ሰራዊትና በፋኖ መካከል እየተደረገ ያለው ውጊያ እንደቀጠለ ይገኛል። ይህ በእንዲህ እንዳለ ሰሜን ሸዋ ቀወት ወረዳ የመሬት ጽሕፈት ቤት ኃላፊ ባልታወቁ ኃይሎች በሽጉጥ መመታታቸውና ሆስፒታል መግባታቸው ሲሰማ፣ በሰሜን ሸዋ ጠቅላይ ግዛት ሸዋሮቢት አካባቢ በተደረገ ውጊያ ከፍተኛ ሰብአዊና ቁሳዊ ውድመት መድረሱ ተሰምቷል። በተመሳሳይም በሰሜን ወሎ ዞን አሁን ተገኝ ከተማ አቅራቢያ በተጣለ ደፈጣ 12 ሚሊሻዎች መገደላቸው ተሰምቷል። ይህ በእንዲህ እንዳለ በባህር ዳር ዙሪያ ወረዳ አንዳሳ ቀበሌ አንድ ታዋቂ ግለሰብ የቀብር ለቅሶ በትናሉ በማለት 12 ኦራል መከላከያ ሰራዊት ቢንቀሳቀስም ከፍተኛ ውጊያ እንደገጠመው የታወቀ ሲሆን ከፍተኛ ቁሳዊና ሰብአዊ ጉዳት መድረሱ ተሰምቷል። ይህ በእንዲህ እንዳለ ደሴ ከተማ ከፍተኛ ውጥረት እንዳለ የታወቀ ሲሆን በጎንደር ጠቅላይ ግዛትም ለወራት ሲሰለጥኑ የቆዩ በርካታ ፋኖች መመረቃቸው ተሰምቷል። ሰሞኑን ግጭት የተካሄደባቸው የወልቃይት አካባቢዎች መከላከያ ሰራዊት እንደተቆጣጠራቸው ነዋሪዎች ገለጹ። በወልቃይት ጠገዴ ሴቲት ሁመራ ዞን የተወሰኑ አካባቢዎች ባለፈው አርብ ሚያዝያ 25 ቀን 2016 ዓ.ም በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ግጭት ተከስቶ እንደነበር፣ ይህን ተከትሎ መከላከያ ሰራዊት አካባቢውን በአሁኑ ወቅት ሙሉ በሙሉ መቆጣጠሩ ነዋሪዎች ገልጸዋል። ዞኑ በአማራ ክልል በትግራይ ክልል ይገባኛል ጥያቄ የሚነሳበት ሲሆን በአካባቢው በመከላከያ ሰራዊት እንዳልነበርና አካባቢ ሚሊሻና ፖሊስ ጸጥታውን ሲቆጣጠሩ እንደነበር ነዋሪዎች ተናግረዋል። ከወር ሚያዝያ 20 ቀን 2016 ዓ.ም ጀምሮ የሰላም መደፍረስ እንደነበረ የገለጹት አንድ አካባቢ የሀገር ሽማግሌ ሚያዝያ 24 ቀን 2016 ዓ.ም ምሽት የፋኖ ታጣቂዎች ጠገዴ ወረዳ የምትገኘው ማክሰኝት ገበያ ከገቡ በኋላ ሚያዝያ 25 ቀን 2016 ዓ.ም ንጋት ላይ ከከተማው የወጡ ሲሆን በከተማው ብዙ በማይርቅ ቦታ ላይ መከላከያ ሰራዊትና በፋኖ ታጣቂዎች መካከል ግጭት መፈጠሩን ሰማን ብለዋል። በነዋሪዎች ሕይወትም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን የገለጹት የሀገር ሽማግሌዎች አሁን ላይ ግጭት መብረዱና አካባቢ መከላከያ ሰራዊት መቆጣጠሩን ገልጸዋል። ሪፖርተር ያነጋገራቸው ሌላኛው የአካባቢ ነዋሪ በበኩላቸው ግጭቱ ተከስቶ እንደነበር ገልጸዋል። ታጣቂዎች ወደ ከተማ ሲገቡ ከተማውን የመቆጣጠር እንቅስቃሴ የሚመስል ድርጊት አለመመልከታቸውን ገልጸዋል። ነዋሪዎቹም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን ተናግረዋል። ሆኖም ከተማ ወጣ ብሎ በሚገኝ ስፍራ መከላከያ ሰራዊትና የፋኖ ታጣቂዎች መካከል ሚያዝያ 5 ቀን 2016 ዓ.ም ግጭት ተከስቶ የነበረ መሆኑን ገልጸዋል። በአሁኑ ጊዜም አካባቢ የመከላከያ ሰራዊት መቆጣጠሩን ግጭቱ መብረዱንም አስረድተዋል። ሪፖርተር ስለተከሰተው ግጭት በአሁኑ ወቅትም አካባቢ ስላለው ሁኔታ ከሀገር መከላከያ በኩል መረጃ ለማግኘት ያደረገው ጥረት አልተሳካም። በሰሜን ኢትዮጵያ ጦርነት በፊት ወልቃይት የምዕራብ ትግራይ ክልል እንደነበር የሚገልጹት የትግራይ ኃይሎች ወልቃይትን ጨምሮ ሌሎች የይገባኛል ጥያቄ በሚነሱባቸው አካባቢዎች የተቋቋመው የአማራ ክልል አስተዳደር መዋቅሮች እንዲፈርሱ፣ ታጣቂዎችም አካባቢዎች እንዲወጡና የፌዴራል መንግስት ኃላፊነት ወስዶ እንዲሰራ በተደጋጋሚ ሲጠየቅ ይሰማል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተና ጀነራል ታደሰ ወረደ ሚያዝያ 23 ቀን 2016 ዓ.ም በክልሉ ለሚገኙ መገናኛ ብዙኃን በሰጡት መግለጫ አካባቢው ሰላምና ደህንነት ተረጋግጦ ተፈናቃዮች ወደ ቀድሞ ቦታቸው እንዲመለሱ የማድረግ ኃላፊነት የኢትዮጵያ መከላከያ ሰራዊት፣ የፌዴራል ፖሊስ ወስደው እንደሚሰሩ ከፌዴራል መንግስት ጋር ስምምነት ላይ መድረሳቸውን ገልጸው ነበር። ይህን ተግባራዊ ለማድረግም የጊዜ ሰሌዳ መቀመጡ፣ በዚህም በደቡብ ትግራይ ራያና ጸለምት እስከ ግንቦት 30 ቀን 2016 ዓ.ም፣ ምዕራብ ትግራይ እስከ ሰኔ 30 ቀን 2016 ዓ.ም እንዲመለሱ የማድረጉ ስራ እንዲጠናቀቅ ስምምነት ላይ ደርሰናል ብለዋል። በትግራይ ጊዜያዊ አስተዳደር በኩል የተሰጠው መረጃ የሚያረጋግጥም ሆነ የሚቃረን መግለጫ ከአማራ ክልል መንግስትም ሆነ ከፌዴራል መንግስትም በኩል እስካሁን አልተሰጠም። ወደ ቀጣዩ መረጃችን ስናልፍ ከራያ አላማጣ የተፈናቀሉ ከ39 ሺህ በላይ ነዋሪዎች የከፋ ችግር ውስጥ መሆናቸው ተሰምቷል። በሚያዝያ ወር 2010 ዓ.ም መጀመሪያ ሳምንት በትግራይ በአማራ ክልል አዋሳኝ ቦታዎች ላይ በራያ አላማጣ፣ ኮረምና ፍላ ወረዳዎች እንዲሁም በአላማጣ ከተማ ዙሪያ ተቀስቅሶ የነበረው ግጭት ተፈናቅለው በቆቦ ከተማ የሚገኙ ከ39,632 ተፈናቃዮች የከፋ ችግር ውስጥ መሆናቸው ተሰምቷል። የህወሓት ታጣቂዎች ሚያዝያ 5 ቀን 2016 ዓ.ም ወደ አካባቢ ዘልቀው መግባታቸውን ተከትሎ ነዋሪዎች ቤት ንብረታቸውን ትተው ወደ ቆቦ ከተማ የተፈናቀሉ ሰዎች መጠለያቸውን በምግብ እጥረት እየተሰቃዩ መሆኑን የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና አስታውቋል። ተፈናቃዮቹ አካባቢዎችን ለቀው ሲወጡ አራተኛ ጊዜ ሲሆን ወደ ቆቦ ከተማ ከገቡ ከ20 ቀናት በላይ ማስቆጠራቸውን የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ለሪፖርተር ተናግረዋል። ከተፈናቀሉትም ውስጥም 7100 ለሚሆኑ ብቻ ብሔራዊ አደጋና ስጋት ስራ አመራር ኮሚሽን በኩል የዕለት ደራሽ ምግብ እንደቀረበላቸው ኃላፊው ገልጸዋል። ሌሎችም ከ32 ሺህ በላይ የሚሆኑ ተፈናቃዮች ምንም አይነት እርዳታ እንዳልተደረገላቸው የተናገሩት አቶ አለሙ በአካባቢው ያለው የጸጥታ ሁኔታ ማስተማማኝ ባለመሆኑ ወደ አካባቢያቸው ሊመለሱ እንዳልቻሉ አስረድተዋል። በካምፕ ውስጡም ከተሰበሰቡ ሌላ አደጋ ሊደርስባቸው ይችላል የሚል ስጋት ስላደረብን ከማህበረሰቡ ጋር ተቀላቅለው እንዲኖሩ አድርገናል ያሉት ኃላፊው ምንም አይነት መጠለያ ካምፕ አለመኖሩን አስታውቀዋል።
ወጣቶችም የደፈጣ ውጊያ ሊደረግብን ይችላል በሚል ስጋት አካባቢ ለቀው ወደ አዲስ አበባና ሌሎች ከተሞች ተበትነዋል ያሉት አቶ አለሙም ህጻናትና ሽማግሌዎች እንዲሁም ነፍሰ ጡር እናቶች በከፍተኛ ችግር ውስጥ ናቸው በማለት አስረድተዋል። አላማጣ ከተማ የመከላከያ ሰራዊት ቢኖርም በከተማዋ በቅርብ ርቀትና በሌሎች የራያ አላማጣ አካባቢዎች የህወሓት ታጣቂዎች በመኖራቸው ተፈናቃዮቹ መመለስ አልፈለጉም ሲሉ አክለዋል። የክልሉ መንግስት በቅርበት ካሉ ፋብሪካዎች 90 ኩንታል የሚሆን ዱቄት ለእናቶች ለህጻናት ማቅረቡን የተናገሩት አቶ አለሙ ሌሎች የክልሉ ከተሞችም እርዳታዎችን ለማስገባት መንገዶች ዝግ በመሆናቸው አልተቻለም ሲሉ አብራርተዋል። የተባበሩ መንግስታት የሰብአዊ እርዳታ ማስተባበሪያ ቀደም ሲል ባወጣው መግለጫ በግጭቱ ከ50 ሺህ በላይ ሰዎች መፈናቀላቸውን ማስታወቁ ይታወሳል። ተፈናቃዮቹ አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ያስታወቀው ድርጅቱ በተለይም ሴቶችና ህጻናት የሚገኙበት ሁኔታ አሳሳቢ እንደነበሩ በወቅቱ አሳውቆ ነበረ። በአማራ ክልል በድርቅና የተለያዩ የጸጥታ ችግር የተፈናቀሉ ሰዎች ቁጥር ወደ 2 ሚሊዮን 500 ሺህ ማደጉን ክልሉ ያስታወቀ ሲሆን መንግስት ለእነዚህ ነገሮች በየወሩ 2 ቢሊዮን 200 ሚሊዮን ብር በላይ ወጪ እንደሚያደርግ የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሙ የማስተባበሪያ ኮሚሽን በሰጠው መግለጫ አስታውቋል። በራያ አላማጣ አካባቢ ተፈናቅለው ችግር ላይ ስለሚገኙ ሰዎች ከክልሉ መንግስት መረጃ ለማግኘት ሪፖርተር ያደረግኩት ጥረት አልተሳካም ብሏል። ወደ ቀጣዩ መረጃችን ስናልፍ ከሳር ቤት እስከ ወሎ ሰፈር ለኮሪደር ልማት ፕሮጀክት 3250 አባወራዎች ይነሳሉ ተባለ። ከፒያሳ በመነሳት ከሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3250 አባወራዎችን ወይም 14,000 በላይ ሰዎች እንደሚያስነሳ ተመልክቷል። ተነሺዎቹን ለማስፈርም 21 ሄክታር መሬት 6 ቢሊዮን ብር ካሳ ገንዘብ እንደሚያስፈልግ ታውቋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክት ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤት እና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለት ሪፖርተር የተመለከታቸው ዲዛይን ዶክመንቶች ያሳያሉ። አጠቃላይ ፕሮጀክቱ አምስት ክፍላተ ከተሞች የሚነካ ሲሆን ከእነዚህም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክና ቦሌ ናቸው። ጠቅላላ ፕሮጀክቱ 460 ሄክታር መሬት ይዞ የሚነሳ ሲሆን ከእነዚህ ውስጥም 114 ሄክታር የመልሶ ማልሚያ ነፃ እንደሚያደርግ ዶክመንቱ ያሳያል። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር ያስፈልጋል ተብሏል። ከዚህ ውስጥም ለአብነት ያህል 9 ቢሊዮን ብር ለፈጣን አውቶቡስ መስመር ግንባታ ይውላል። 6 ቢሊዮን ብር ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ብር ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ብር ለፓርክ green park ተመድቧል። በተጨማሪም የፓርኪንግ ቦታዎች፣ ሰባት ያህል ድልድዮች፣ የመሰረተ ልማትና የህዝብ መገልገያ ቦታዎች ይገነባሉ። ከዚህም ውጭ ለሚደረገው 40 ቢሊዮን ብር ለ5 ዓመታት ውስጥም በእጥፍ ለማስመለስ መታቀዱ ሰነዱ ያመለክታል። በኮሪደር መስመር ላይ መንግስት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን ይህም መሬት 70 ሺህ ብር ካሬ አልሚዎች ማከራየት ለ5 ዓመት ውስጥም 99 ቢሊዮን ብር ገቢ ለማግኘት መታቀዱ ዶክመንቱ ያሳያል። ከዚህም በተጨማሪ በዚህ መስመር ላይ መንግስት ሊያከራያቸው ካቀዳቸው የመኖሪያ፣ የንግድና የቢሮ ህንፃና ቤት ከ5.8 ቢሊዮን ብር በላይ በየዓመቱ ገቢ ለማግኘት መታቀዱ ታውቋል። ከፒያሳ እስከ ሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለህዝብ መዝናኛ ቦታ ፓርኪንጎች ታቅዷል። አምባሳደር አካባቢ ያለው መከላከያ ሚኒስቴር ግቢ ውስጥም ሙዚየም፣ ካፌና መዝናኛ የሚኖረው ባህል ማዕከል እንደሚቀየር ዲዛይኑ ያሳያል። ሰይጣን ቤት ተብሎ የሚታወቀውም ቴዎድሮስ አደባባይ አካባቢ ያለው ቦታ ወደ ባህል ማዕከልና መዝናኛ ቦታ በመጠነኛ ለውጥ ይደረጋል ተብሏል። ከአፍሪካ ህብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ የአፍሪካ ማዕከል ለመገንባት ይውላል ተብሏል። ማዕከሉ ለሙዚየም፣ library፣ የባህልና መዝናኛ ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ያለው የዲፕሎማቲክ ማህበረሰብ አገልግሎት ይቀይራል ተብሎ ይጠበቃል። የሜክሲኮ ሳር ቤት ያለውን ንዑስ ፕሮጀክት ከታሰበበት ብዙ እቅዶች ውስጥ ሆስፒታልና አዲስ ቱሞሮ ልዩ ኢኮኖሚ ዞንም ይገኝበታል። በዚህ አካባቢ በአራት ወለል ህንፃ G+4 በታች የሆኑ ህንፃዎች ሁሉም ይፈርሳሉ ነው የተባለው። የኮሪደር ልማት ለማስፈጸም ጠቅላይ ሚኒስትሩ የሜጋ ፕሮጀክት ጽህፈት ቤት፣ የከተማ አስተዳደር፣ የአዲስ አበባ እቅድና ልማት ኮሚሽንን ጨምሮ 20 ተቋማት ይሳተፉበታል ተብሏል። ክቡራትና ክቡራን የቻናል ቤተሰቦች ለሰዓቱ የነበረ መረጃ ይህን ይመስል ነበር። ከቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።